በትላንትናው ምሽትና ዛሬ ጠዋት በተለያዩ የሚዲያ አውታሮች ከተሰሙ ሁነኛ ወሬዎች መካከል የዩናይትድ ስቴትስ ኮንግረስ በኢትዮጵያ ላይ አዲስ ረቂቅ ውሳኔ ያሳለፈ፣ በኮንሶ የሕዝብ ተወካይ 14 ሰው ሞተ ሲሉ የክልሉ መንግስት ግን 6 ሰው ነው ማለቱ ተገለጸ፣ መድረክ የሕዝቡ ፍትሐዊ ጥያቄዎች ሰሚ በማጣታቸው ትግሉ ወደ ሰላማዊ እምቢተኝነት ተሸጋግሯል አለ። የኢትዮጵያ የመገናኛ ብዙሃን ምክር ቤት አቶ አማረ አረጋዊን ሰብሳቢ አድርጎ መረጠና የጫት ምርት እገዳውን ሶማሊያ ተቀላቀለች፣ ኢትዮጵያንም ያሰጋታል የተባሉትን ወሬዎች በዛሬው የዜና እወጃችን የምንቃኛቸው ይሆናል። በቅድሚያ የዩናይትድ ስቴትስ ኮንግረስ በኢትዮጵያ ላይ አዲስ ረቂቅ ውሳኔ አሳልፈዋል። የዩናይትድ ስቴትስ ኮንግረስ በትናንትናው ዕለት በኢትዮጵያ ይፈጸማል ባለው የሰብአዊ መብት ጥሰት ላይ አዲስ ረቂቅ ውሳኔ አሳልፏል። የአፍሪካ ጉዳዮች ቋሚ ኮሚቴ ሊቀመንበርን ያካተተው የሶስት የኮንግረስ አባላት መግለጫ የኢትዮጵያ መንግስት በዜጎቹ ላይ ይወስዳል ያለውን አሰቃቂ እርምጃ ኮንኗል። የኢትዮጵያ መንግስት የፈጸማቸው ግድያዎችና የኃይል እርምጃዎች በዓለም አቀፍ ገለልተኛ ወገን እንዲጣራም ጠይቋል ሲል ዶቼ ቬሌ የአማርኛ ቋንቋ ክፍል ትናንት ማምሻውን ዘግቧል። በኮንሶ የህዝብ ተወካይ 14 ሰው ሞተ ሲሉ የክልሉ መንግስት ግን 6 ሰው ነው ማለቱ ተገልጿል። ከጳጉሜ 5 2008 ዓ.ም ጀምሮ እስከ ዛሬ ድረስ የመከላከያ ሰራዊት ኮንሶ በሚገኙ የተለያዩ ቀበሌዎች ነዋሪዎች ላይ ጥቃት መፈጸማቸውን፣ በጥቃቱም ቁጥሩ ያልታወቀ ሰው ሕይወት መጥፋቱን፣ በዞኑ ፖሊስ ጣቢያም የ14 ሰው አስክሬን እንደሚገኝ እንደተነገራቸው ገልጸው በርካታ ቤቶች መቃጠላቸውን፣ ወደ 1000 የሚጠጉ አባወራዎች ቀያቸውን ጥለው መጥፋታቸውን በህዝብ እንደተመረጡ ከሚነገረው የኮሚቴ አባላት አንዱ አቶ ገመቹ ገኒሴ ለአሜሪካ ድምፅ ገልጸዋል። እሳቸው በተጨማሪ ለዚህ ሁሉ ተጠያቂው የደቡብ ክልል መንግስት ነው ይላሉ። የክልሉ መንግስት ቃል አቀባይ ወይዘሮ ሂክማ ከረይዲን በበኩላቸው በኮንሶ በተቀሰቀሰ ግጭት የስድስት ሰዎች ህይወት ማለፉንና ንብረት መውደሙን ገልጸው ለጥፋቱ ተጠያቂዎች ግን የህዝብ ወኪል ነን የሚሉ ሽፍቶች ናቸው ሲሉ ከሰዋል። በአሁኑ ሰዓትም ሁኔታው መረጋጋቱን ጨምረው አስረድተዋል። ከህዝብ እንደተወከሉ ከሚናገሩት የኮሚቴው አባል አንዱ የሆኑት አቶ ገመቹ ገኒሴ ግን ተኩሱ እንደቀጠለ መሆኑን ይናገራሉ ሲል ትላንት ማምሻውን የአሜሪካ ድምፅ ዘግቧል። መድረክ የህዝቡ ፍትሐዊ ጥያቄዎች ሰሚ በማጣታቸው ትግሉ ወደ ሰላማዊ እምቢተኝነት ተሸጋግሯል አለ። የኢትዮጵያ ህዝብ ባለፉት 25 ዓመታት ሀገራችንን በአምባገነንነት እየገዛ የቆየውን የኢህአዴግ የአፈና አገዛዝ በማስወገድ በፍትሐዊና ዴሞክራሲያዊ ስርዓት ለመተካትም ያልተቋረጠ ትግል በማካሄድ ላይ እንደሚገኝ የኢትዮጵያ ፌዴራላዊ ዲሞክራሲያዊ አንድነት መድረክ በወቅታዊ ጉዳዮች ላይ ባወጣው መግለጫ አስታውቋል። ፓርቲው በመግለጫው አያይዞም በሁሉም የአገራችን ክልሎች ህዝባችን በሰላማዊ አግባብ ሲያካሄድ የቆየው ፍትሐዊ ትግል ሰሚ በማጣቱና ምላሹም የኃይል እርምጃ በመሆኑ በአሁኑ ወቅት በብዙ አካባቢዎች ትግሉ ወደ ሰላማዊ እምቢተኝነት ተሸጋግሯል ብሏል። ኢህአዴግ ስልጣን ከያዘበት ጊዜ ጀምሮ በተደጋጋሚ የሰብአዊና ዲሞክራሲያዊ መብቶች ጥሰትን በዜጎቹ ላይ ሲፈጽም እንደቆየ ያስታወሰው መድረክ የኢህአዴግ ባህሪ የተቀዳው ከቀዳሚዎቹ አምባገነን ገዢዎች ነው ሲልም አክሏል። ባለፉት 25 ዓመታት የኢህአዴግ የስልጣን ዘመን ህዝቡን በከፋፍለ ግዛ ፖሊሲ ሲገዛ ቆይቷል ያለው የመድረክ መግለጫ ከቅርብ ጊዜያት ወዲህ ግን ይህ የኢህአዴግ የከፋፍለ ግዛ ፖሊሲን ህዝቡ በራሱ ጊዜ እየበጣጠሰ ጥሎታል። ትግሉንም በጋራና በተቀናጀ መልኩ እያካሄደ ይገኛል ብሏል። በአንዳንድ አካባቢዎችና ድርጅቶች አሁን በህዝቡ የተነሳውን ተቃውሞ በተናጠል ከመምራት ተቆጥበው በተቀናጀና በተደራጀ መልኩ ሊያካሂዱት እንደሚገባ ለፓርቲዎች ማሳሰቢያ የሚሰጠው የመድረክ መግለጫ ትግላችን አምባገነኑን ስርዓት ከማስወገድ ባሻገር የህዝባችንን በእኩልነት ላይ የተመሰረተ አንድነት አጠናክሮ የጋራና ፍትሐዊ የሆነ እድገታችንን ለማረጋገጥ በሚያስችሉ ዓላማዎችና ግቦች ላይ እንዲያተኩሩ ማድረግ ይገባል ብሏል። መድረክ በመግለጫው ኢህአዴግ ያለ አግባብ ያሰራቸውን የፖለቲካ እስረኞች በሙሉ በአስቸኳይ እንዲፈታ ሲል የጠየቀ ሲሆን በእስር ላይ የሚገኙ ታራሚዎችም ሰብአዊና ዲሞክራሲያዊ መብቶቻቸውን ከመግፈፍ እንዲታቀብ ጠይቋል። መድረክ አያይዞም የኢትዮጵያ ሕዝብ በኢህአዴግ አገዛዝ በአሁኑ ወቅት በሀገራችንና በሕዝባችን ላይ እያመጣ ያለውን አስቸጋሪ ሁኔታ እንዲገነዘብና መድረክ ያቀረበውን ወቅታዊና ዘላቂ የመፍትሄ ሀሳብ እንዲደግፍ ሲል የጠየቀ ሲሆን፣ በተለያዩ የአገራችን አካባቢዎች የተጀመሩት ህዝባዊ ተቃውሞዎችም በሰላማዊ አግባብ በጋራና በአንድነት አጠናክሮ በመቀጠል ኢህአዴግ የሰላማዊ መፍትሄውን እንዲቀበል ሊያደርግ የሚችለውንና ለችግሩም ዘላቂ መፍትሄ ሊያስገኝ የሚችለውን ወሳኝ ህዝባዊ ሚና እንዲጫወት በማለት ለኢትዮጵያ ህዝብ መልእክቱን አስተላልፏል ሲል በትላንት እትሙ ሰንደቅ ጋዜጣ ዘግቧል። የኢትዮጵያ የመገናኛ ብዙሃን ምክር ቤት አቶ አማረ አረጋዊን ሰብሳቢ አድርጎ መርጧል። ሰንደቅ ጋዜጣ በትላንት እትሙ የኢትዮጵያ መገናኛ ብዙሃን ምክር ቤት መስራች ጉባኤ ከትላንት በስቲያ ማክሰኞ ጥር 3 ቀን 2008 ዓ.ም በአፍሪካ ኢኮኖሚ ኮሚሽን የስብሰባ አዳራሽ ባካሄደው ጠቅላላ ጉባኤ አምስት የስራ አስፈጻሚ አባላትን የመረጠ ሲሆን፣ የሪፖርተር ጋዜጣ ባለቤት የሆኑት አቶ አማረ አረጋዊን የስራ አስፈጻሚ ኮሚቴው ሰብሳቢ አድርጎ መርጧል ሲል ዘግቧል። በስራ አስፈጻሚ ውስጥ የተካተቱት ወይዘሮ መዓዛ ብሩ በምክትል ሰብሳቢነት፣ አቶ አብርሃም ገብረመድህን በዋና ጸሐፊነት እንዲሁም አቶ መሰረት አታላይና አቶ ታምራት ኃይሉ በአባልነት ተመርጠዋል። ይህ ስራ አስፈጻሚ አካል ከሚያከናውናቸው ስራዎች መካከል በከፊል የምክር ቤቱን ስራ አስኪያጅ ይሾማል፣ ይሽራል። የምክር ቤቱን ፖሊሲ ለማውጣት ወይም ለማሻሻል ጽህፈት ቤቱ የሚያቀርባቸውን ሀሳቦች ተቀብሎ አስፈላጊ ሲሆን የራሱን አስተያየት ጨምሮ ውሳኔ እንዲሰጣቸው ለጠቅላላ ጉባኤ ያቀርባል። ለምክር ቤቱ ስራዎች ማስፈጸሚያ ገቢ መኖሩን ያረጋግጣል። ገቢ የሚገኝበትንም መንገድ ይቀይሳል። አስቸኳይ የጠቅላላ ጉባኤ ስብሰባ የሚጠራበትን ምክንያት ሲያጋጥም ጥሪ እንዲደረግ ይወስናል። አቶ አማረ ከተመረጡ በኋላ ባሰሙት ንግግር ከ10 ዓመት በፊት መንግስት አንድ የሚዲያ ሕግ አውጥቶ ነበር። አንዱ አንቀጽ የነበረው የሚዲያ ካውንስል ይቋቋም የሚል ነበር። በጊዜው የሚዲያ ሰዎች ተሰብስበን እባክህን መንግስት አንተ አታቋቁም፣ ራሳችን እናቋቁማለን በማለት ይህን አንቀጽ ሰርዝልን አልን። መንግስትም ጥያቄያችንን ተቀብሎ እናንተ የምታቋቁሙ ከሆነ ሰርዤዋለሁ አለ። ባለፉት አስርት ዓመታት በሄድነው ሂደት ይህቺ የመንግስት ቃል ተከብራ ዛሬ ለመቋቋም በቃን። በዚህ አጋጣሚም መንግስትን እናመሰግናለን ብለዋል። የዕለቱ እንግዳ የነበሩት የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ሚኒስትር አቶ ጌታቸው ረዳ የኢትዮጵያ መገናኛ ብዙሃን ምክር ቤት ለመመስረት በመብቃታችሁ እንኳን ደስ ያላችሁ ብለዋል። ሚኒስትሩ አያይዘውም የእናንተ መጠናከር፣ መደራጀት በሚዲያው ዘርፍ መንግስት አሳካዋለሁ ለሚለው እቅድ የሚኖራችሁ አስተዋጽኦ ከፍተኛ ነው። ይህም ሲባል መንግስት በራሱ ጊዜ ጫና ሳያደርግ በራሳችሁ ፍቃድ መንግስትን የሚያካትት ሂደት በመከተላችሁ ነው። የእናንተ ስኬት ቢያንስ ቢያንስ አገራዊ መግባባት ለመፍጠር በሚደረገው እንቅስቃሴ ውስጥ ራሱን የቻለ ትልቅ ሚና ስላለው ያንን ከማሳካት አንጻር የእናንተ ድርሻ ግምት የሚሰጠው ነው። አሁን ከእናንተ የሚጠበቁ ስራዎች አሉ። ይኸውም ፊርማቸውን ለምስረታው ያኖሩት የሚዲያ ተቋማትና ማህበራት ቁጥራቸው የሚናቅ ባይሆንም ስራዎቻችሁን ወደ ከፍተኛ የሙያ ደረጃ በማድረስ በበለጠ ሁኔታ የሚስፋፋበት ሁኔታ ይኖራል ብለን እናምናለን። ስለዚህም ማህበራችሁ በሂደት ሁሉን አቀፍ እንዲሆን የሚቀራችሁን ስራዎች ማከናወን ይጠበቅባቸዋል ሲሉ አሳስበዋል። በመጨረሻም አቶ ጌታቸው የማህበሩ ስራዎች የተቃኑ እንዲሆኑ በመንግስት በኩል አስፈላጊውን ድጋፍ ለማድረግ ዝግጁ መሆናቸውን አስታውቀዋል። ጉባኤውም የኢትዮጵያ መገናኛ ብዙሃን ምክር ቤትን ለማደራጀት በወይዘሮ ሚሚ ስብሃቱ አስተባባሪነት ሲሰሩ ለነበሩ ሁሉ በሰብሳቢው በአቶ አማረ አረጋዊ በኩል ምስጋና ቀርቧል ሲል ሰንደቅ ጋዜጣ በትናንት እትሙ ዘግቧል። በመጨረሻም የጫት ምርት እገዳውን ሶማሊያ ተቀላቀለች፣ ኢትዮጵያንም ያሰጋታል ተብሏል። ሀገራት ከጊዜ ወደ ጊዜ በጫት ምርት ላይ እገዳ እየጣሉ ሲሆን ሶማሊያም ከሰሞኑ ከኬንያ በሚገባው የጫት ምርት ላይ እገዳ በመጣል እንግሊዝን፣ ኡጋንዳንና ሌሎች ሀገራትን ተቀላቅላለች። ክልከላውን ይፋ ያደረጉት የሶማሊያ አቪዬሽን ሚኒስትር አሊ አህመድ ጃንጊ ናቸው። በርካታ ኬንያውያን ነጋዴዎች ወደ ሶማሊያ በሚላከው የጫት ኤክስፖርት ገቢ ሕይወታቸውን የሚመሩ ሲሆን ይህ ድንገተኛ እገዳ ግን በተለይ በጫት አምራች ገበሬዎቹና ነጋዴዎቹ ላይ ከፍተኛ የሆነ የኢኮኖሚ ቀውስን አስከትሏል። የሶማሊያ መንግስት የጫት እገዳውን ለምን እንዳደረገ ግልጽ የሆነ መረጃ ሳይሰጥ ቢቆይም ቢቢሲ ዘግየት ብሎ በለቀቀው መረጃ እንዳመለከተው ከሆነ መንግስት በጫት ላይ እገዳ እንዲጣል የወሰነው ወንጀልን ያበረታታል በሚል ነው። ሀገራት ቀስ በቀስ ጫትን ወደ መከልከሉ እያመሩ ሲሆን እንግሊዝ እንደ አውሮፓውያን አቆጣጠር በ2014 እገዳ መጣሏን ማስታወቋ ይታወሳል። ኡጋንዳም ተመሳሳይ እርምጃ ወስዳለች። ሶማሊያ በምስራቅ አፍሪካ ጫትን አስገብቶ በመጠቀሙ ረገድ ከፍተኛውን ቦታ ይዛ የቆየች ሲሆን አሁን የተጣለው እገዳ ግን ለበርካታ ኬንያውያን ያልተጠበቀ ዱብዳ ሆኗል። ከኬንያ በተጨማሪ ወደ ሶማሊያ ጫት የምትልከው ሀገር ኢትዮጵያ ናት። እገዳው በሶማሊያ ባለስልጣናት በኩል እንደተገለጸው ከሆነ የጫት ምርት በዜጎች ማህበራዊ ሕይወት ተጽዕኖ በማድረሱ የኢምፖርት እገዳው የተጣለ ከሆነ ኢትዮጵያ ወደ ሶማሊያ የምትልከውን የጫት ምርት ጭምር የሚመለከት ይሆናል ተብሏል። የዛሬ የማለዳ ወሬዎቻችን እኒህ ነበሩ። መልካም ቀን ይሁንላችሁ።
ሰላም፣ አዳዲስ የድሬ ቲዩብ መረጃ ወደ እርስዎ እንዲደርስ ከታች የምትገኘዋን ቀይዋን subscribe የምትለዋን button ይጫኑ እና የድሬ ቲዩብ ደንበኛ ይሁኑ። መልካም ጊዜ።